አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። የእንግሊዝ ወታደሮች ከሀገራችን የዘረፉትን ንብረቶች ይዘው አብዛኛዎቹ በዘረፋ ላይ ተሰማርተው የነበሩት ወታደሮች አስተሳሰብ ብዙ ገንዘብ ለማግኘት እንጂ ለዕቃዎቹ ታሪካዊና ባህላዊ ቅርስነት እንዳልሰጧቸው መገመት አያዳግትም። ለምሳሌ ሪቻርድ ሆምስ የብሪቲሽ ሙዚየም የበላይ ከአንድ በዘረፋ ላይ ተሰማርቶ ከነበረ ወታደር ከወርቅ የተሰራውን የአቡነ ሰላማን የዘውድ አክሊልና የወርቅ ጽዋ በላዩ ላይ በግዕዝ የተጻፈበትን ወደ አማርኛ ሲተረጎም፣ እንዲሁም አጼ ኢያሱ ብርሃነ ሰገድ ለቁስቋም ቤተ ክርስቲያን ያበረከቷቸውን 3 ኪሎ የሚመዝን የቁርባን ጽዋዎች ማለት ሲሆን እነዚህንም በ4 የእንግሊዝ ፓውንድ ብቻ እንደሸጠላቸው ይነገራል። ጀነራል ናፒየር የወታደሮቹን አስተሳሰብ መነሻ በማድረግ በመቅደላና በአካባቢ የተዘረፉት የባህልና የታሪክ ቅርሶችን በሙሉ በጨረታ እንዲሸጡ ወሰነ። ጨረታውን የተሳካ ለማድረግ ገላጣ በሆነችው ደላንታ ሜዳ እንዲካሄድ ተወሰነ። ቅርሶቹን ከመቅደላ ወደ ደላንታ ለማድረስ ከ15 ዝሆኖችና ከ200 በላይ በሚሆኑ አጋሰሶች ተጠቅመዋል። ይህም የሚነግረን የቱን ያህል ብዛት ያላቸው ቅርሶች ተዘርፈው እንደነበር ነው። ደላንታ እንደደረሱም የተለያዩ ስጋጃዎች ሜዳው ላይ እንዲነጠፉ ተደረገ። በስጋጃዎቹ ላይ ቅርሶቹ በየአይነታቸው ተደርድረው ለጨረታ ተዘጋጁ። አጫራችም የሚሆን መኮንን ተመረጠ። ለሽያጭም ከቀረቡት ዕቃዎች መካከል የአጤ ቴዎድሮስ ጸጉር ይገኝበት ነበር። ጨረታው ከተጀመረ አንስቶ እስካለቀበት ጊዜ ድረስ በማንም ሊሸነፉ ያልቻሉት ቀደም ሲልም ገና ከሀገራቸው ሲንቀሳቀሱ ገንዘብ አስታቅፏቸው ወደ ኢትዮጵያ ተሸኝተው የነበሩት የብሪቲሽ ሙዚየም ተወካይ ሚስተር ሪቻርድ ሆምስና እንዲሁም ከወታደሮቹ በኩል ኮሎኔል ፍሬዘር ይገኙበታል። ለምሳሌ አጼ ቴዎድሮስ ገና ከልጅነታቸው ጀምሮ ይይዙት የነበረው በብርና በወርቅ ያሸበረቀ ጋሻ የጨረታው መነሻ $10 ሆኖ እስከ $200 በመድረስ ኮሎኔል ፍሬዘር የጨረታው አሸናፊ በመሆን ሊገዛው ችሏል። ጨረታው ለ2 ቀናት ያህል ከተካሄደ በኋላ ከሽያጭ የተሰበሰበውን 5000 ፓውንድ ወታደሮቹ እንዲከፋፈሉ ተደረገ። ምንም እንኳን ጀነራል ናፒየር ባዘዘው መሰረት በመቅደላ ተሰብስበው የነበሩት ሁሉ ቅርሶች ለጨረታ ቀርበው ነበር በማለት ለማስመሰል ተሞከረ እንጂ አንዳንድ ባለሀብቶች በተለይም ሲቪሎችና ኦፊሰሮች ራሱ ጀነራል ናፒየር ሳይቀር ቀደም ብለው ጨረታው በይፋ ከመጀመሩ በፊት ለየራሳቸው ያከማቿቸው ቅርሶች በብዛት እንደነበሩ ድርጊቱ ካለፈ በኋላ ሊታወቅ ተችሏል። ለምሳሌ ለጨረታው ካልቀረቡት ቅርሶች መካከል የአጼ ቴዎድሮስ ዘውዶች፣ የክብርና የማዕረግ ልብሶቻቸው፣ በሺ የሚቆጠሩ የብራና መጻሕፍቶችና የአጼ ቴዎድሮስ ማህተብ፣ የአቡነ ሰላማ የወርቅ አክሊል፣ በብር ያሸበረቀ ጋሻ፣ በክብረ በዓል ጊዜ ጥቅም ላይ የሚውል የአጼ ቴዎድሮስ ከበሮና የመሳሰሉት ከሌሎች ንብረቶች ጋር ከመቅደላ ቤተ ክርስቲያን አጥር ግቢ በነበሩት ጎጆች ውስጥ ታምቀው እንደነበር ይነገራል። እንደዚሁም ጨረታው ላይ ቅርሶቻቸውን ካላቀረቡት መካከል ጨዋ መስለው የሚታዩ በዕድሜ በሰል ያሉና የተከበሩ ቀደም ሲልም የአጤ ቴዎድሮስ እስረኞች በመሆን እስር ቤት የማቀቁ ወንጌል ሰባኪዎች የነበሩ አውሮፓውያን ገና ወታደሮቹ በቡድን እየሆኑ ለዘረፋ ከመሰማራታቸው በፊት ሰርቀው ያስቀመጧቸው ቅርሶች ከእግሮቻቸው አጠገብ ተከምሮ ይታይ እንደነበር ስታሊን አብራርቶ ገልጾታል። በተለይም ከአቡኑ መቃብር ላይ ተፈጽሞ የነበረውን የስርቆት ወንጀል አስመልክቶ ሲናገር በጣም ከሚያስገርመውና ከሚያሳዝነው ነገር ሁሉ ከእስረኞቹ መካከል አንዱ ከ6 ወር በፊት ተቀብረው የነበሩት ከአቡነ ሰላማ መቃብር ድረስ በመሄድ መቃብሩን አውጥቶና ሰብሮ ብዙ ሺህ ዶላር ሊያወጣ የሚችል ከአልማዝ የተሰራ መስቀላቸውን ከአንገታቸው ላይ መንጭቆ መውሰዱ የቱን ያህል የተረገመ ሰይጣን እንደነበር ነው ሲል በዝርዝር አስቀምጦታል። ቀደም ሲል ለጨረታ ያልቀረቡ የቤተ መንግስት ንብረቶችና የጦር መሳሪያዎች ተቀምጠው ከነበሩበት ከመቅደላ መድኃኔ ዓለም ቤተክርስቲያን አጥር ግቢ ከሚገኙት ጎጆዎች ውስጥ የአጼ ቴዎድሮስን የማዕረግ ልብስና ዘውዶቻቸውን፣ መጽሐፍታቸውን፣ ጽዋቸውንና ከበሯቸውን እንደዚሁም ማህተማቸውን ወደ ሀገሩ ለመውሰድ ለይተው መውጣት የቀረውን ንብረት የወሎ ባላባት ልጅ የነበሩት ለወይዘሮ መስታወትና ለወጣቱ ልጃቸው ለኢማም አምዴ ካስረከበ በኋላ 3000 ቤቶች የሰፈሩበትን የመቅደላ መንደር አጼ ቴዎድሮስ የተቀበሩበት መድኃኔ ዓለም ቤተ ክርስቲያን ሳይቀር በእሳት በማጋየት መቅደላን እንዳልነበረች አደረጓት። ይህንን ጦርነት በማስተባበር የተሳካ ውጤት ላስገኙት የቴዎድሮስን ከበሮ ሶስት የተለያዩ ብርጌዶች ከሸለማቸው በኋላ ሌሎቹን ቅርሶች አግበስብሶ ወደ አገሩ ተመለሰ። ምንም እንኳን ጦርነቱ እንዳበቃ የእንግሊዝ ወታደሮች ብዙ ሳይቆዩ ወደ አገራቸው የተመለሱ ቢሆንም ለመንገዳቸው ከሚገለገሉባቸው ምግብና የቤት ቁሳቁሶች ባሻገር እግረ መንገዳቸውን የሚያስፈልጋቸውን ያህል ቅርሶቻችንን ከሀገር ለማስወጣት ሲሞክሩ በጉዟቸው ላይ ሳሉ አያሌ መከራና ስቃይ ደርሶባቸው እንደነበር በታሪክ ተመዝግቧል። ለምሳሌ ጀነራል ናፒየር በሱ የሚመሩት የጦር መኮንኖች እንደ አውሮፓውያን አቆጣጠር May 29 ቀን 1968 ዓ.ም ከኢትዮጵያ ክልል ጠቅልለው ለመውጣት ወደ ሰነአፌ አካባቢ እስከተቃረቡ ድረስ ሽፍቶች አልፎ አልፎ አደጋ ይጥሉባቸው ነበር። በየጊዜያቱ የሚጥለውም ዝናብ ጉዟቸው እንዲሰናከል አድርጎባቸዋል። በተለይም አንድ ቀን የጣለው ኃይለኛ ዝናብ መንገዳቸውን ሊዘጋባቸው ከመቻሉም በላይ የማያቋርጥ ጎርፍ ስለነበር ብዙ እንስሳትና የሰባት ሰዎች ሕይወት ሊያልፍ ችሏል። የመቅደላን ጦርነት እስከ መጨረሻው ድረስ ሲከታተል የነበረው ጋዜጠኛ በጉዞ ላይ አጋጥሞት የነበረው ስቃይ በቀላሉ የሚገመት አልነበረም። ይህ ግለሰብ በጨረታ የሰበሰባቸውን ቅርሶች በአምስት አጋሰስ ጭኖ ከመቅደላ ወደ ሰንአፌ ከዚያም ወደ ዙላ በሚጓዙበት ወቅት እጅግ በጣም የማያቋርጥ ኃይለኛ ዝናብ በመዝነቡ የተነሳ የተራሮቹ የሚወርደው ጎርፍ ወደ ጅረትነት ከዚያም ወደ ወንዝነት እየተቀየረ በመምጣቱና የወንዙ ሙላት ጊዜ በማይሰጥ ሁኔታ እየጨመረ በመሄዱ ጋዜጠኛውና ጓደኞቹ ተስፋ ቆርጠው ካለቀላቸው በኋላ ድንገት የዝናቡ መጠን በመቀነሱ ሕይወታቸው ሊተርፍ ችሏል። ስለሆነም በዝናቡ ኃይል እየተሸገሸገ ወደ ወንዙ የገባው የአፈር ደለል ከፍታ እስከ 1 ሜትር መድረሱ አጋሰሶቹ ከተጫኑት የቅርስ ሸክም ጋር ይህንን ደለል ለማቋረጥ ባለመቻላቸው ጋዜጠኛውና ጓደኞቹ ያለ ውዴታቸውና ያለ ፍላጎታቸው ክብደት ለመቀነስ ሲሉ ብቻ ከበድ ያሉትን ቅርሶች እያወጡ ወደ ወንዙ ጥለዋቸዋል። ከነዚህም መካከል በደላንታው ጨረታ ላይ በ50 ሩፒ የህንድ ገንዘብ ገዝቶ ያኖረው 90 ኪሎ ክብደት ይመዝን የነበረው የቴዎድሮስ ስጋጃ ይገኝበታል። እንግዲህ ዘረፋው ላይ እንዲህ አይነት ድርጊቶችም ተፈጽመዋል። ለማንኛውም እንግዲህ ቅርሶቻችን የሚገኙት ብዙዎቹ እንግሊዝ ሀገር ነው። አንድ ቀን ደግሞ ወደ ሀገራችን እንደሚመለስ ተስፋ እናደርጋለን። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።